ፎቶ ላይ የምታዩት ዴቪን ይባላል። እንደ ውጮች አቆጣጠር 2003 ላይ በ18 ዓመቱ ከ high school ተመርቆ ይጨርሳል። ህይወቱ ጥሩ እየሄደ ነበር። ወንጀል record የለበትም። ከሰውም ጋር በሰላም ይኖር ነበር። Air Force ላይ ስራ አግኝቶ ከሚኖርባት አላባማ የምትባል ከተማ ሊወጣ አንድ ሳምንት ነበር የቀረው። ከዛ ድንገት ሁለት ፖሊሶች ጄምስ እና አርኖልድ የሆነ ሬስቶራንት አጠገብ ፓርክ ወደ ተደረገ መኪና ይሄዳሉ። መኪና ውስጥም ዴቪን ተኝቶ ነበር። ፖሊሶቹም እንደደረሳቸው ሪፖርት መኪናው የተሰረቀ ነበር። እነሱም ወዲያው ዴቪንን በቁጥጥር ስር አውለው ወደ ጣቢያ ይወስዱታል። በመቀጠልም ፖሊሶቹ መኪናውን ማን እንደሰረቀው ሲያጣሩ የዴቪን የጫማ አሻራ መኪና ውስጥ ያገኙታል። ከዛም ዴቪንን በስርቆት ወንጀል ከሰው የጣት አሻራ ሊቀበሉ ከእጁ ላይ ካቴናውን ይፈቱለታል። ዴቪን በስርቆት ወንጀሉ መቀጣት አልፈለገም። ወዲያው እንደፈቱት ስቲክላንድ የተባለውን ፖሊስ ሽጉጡን ከወገቡ በመምዘዝ ግንባሩን ብሎ ይገለዋል። ከዛም ወደ ውጭ ሲወጣ Officer ክራምፕን ያገኘውና እሱንም ጭንቅላቱን ብሎ ይገለዋል። በሩም ጋር police dispatcher ኡ ሌንሲ ሜየርን ያገኘዋል። እርሱንም ተኩሶ ይገለዋል። ሶስቱንም በአሰቃቂ ሁኔታ ከገደላቸው በኋላ ዴቪን ወደ እሳት አደጋ department ይሄዳል። እዛው ተመሳሳይ ህንፃ ላይ ነበረ። ከዛ እዛ ሄደና ፖሊስ ጣቢያ ውስጥ ችግር እንደተፈጠረ ይነግራቸውና ወጥቶ የፖሊሱን መኪና ሰርቆ ይሄዳል። ከ4 ሰዓት በኋላ ሚሲሲፒ ውስጥ በቁጥጥር ስር ያውሉታል። መኪና ውስጥም ከ Officer ስቲክላንድ የወሰደውን ሽጉጥ ያገኛሉ። ሪፖርቶች እንደተናገሩትም ከያዙት በኋላ ለምን ገደልካቸው ሲባል ህይወት video game ነው፣ የሆነ ሰው ግዴታ መሞት አለበት ይላቸዋል። ቀጥሎ ወንጀሉን የፈጸመው መታሰር ስለማይፈልግ እንደሆነ ይነግራቸዋል። ሰዎችን በመጨረሻ ለዚህ ያበቃው GTA የሚባለው game ነው ብለው የ game ኡን ባለቤቶች ወቀሱ። የፖሊሶቹን ቤተሰብ የ game ኡን ድርጅት በፍርድ ቤት ከሰሱ። የፍርድ ቤት ክርክሩን ግን አላሸነፉም። ዴቪን ፍርድ ቤት ሲቀርብም ፖሊሶቹን ለመግደል game ኡ እንዳላነሳሳው ተናገረ። ጠበቃውም ዴቪን ይህን ወንጀል ሲፈጽም በአይምሮ አልነበረም የሚል መከላከያ አቅርባ ነበር። ፍርድ ቤቱም መከላከያን ውድቅ አድርጎ እንደ ውጮቹ አቆጣጠር October 9 2005 በ lethal injection በሞት ፍርድ እንዲቀጣ ተወሰነበት። የዛሬውን የወንጀል ታሪኮች ያቀረብኩላችሁ ማኬር ነበርኩኝ። እውነተኛ ወንጀል ታሪኮች የሚመቻችሁ subscribe ማድረግ እንዳትረሱ። አብራችሁኝ ስለቆያችሁ አመሰግናለሁ።